ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እንዲሁም በሳውዲ አረቢያ የምትገኙ ኢትዮጵያውያን በሙሉ፣ እንደሚታወቀው ከሐሙስ ሌሊት ጀምሮ አደገኛ የሆነ ፍተሻ መኖሩ ያው የሚታወቅ ጉዳይ ነው። ነገር ግን ከዚህ ጉዳይ ጋር መነሻው ወይም ደግሞ ምክንያቱ ምንድን ነው የሚለውን አብዛኛዎቹ ያው አልታወቀም። አብዛኛዎቻችሁ ደግሞ የሀበሻ ሰው ገድሎ ነው፣ እንዲህ አድርጎ ነው የሚባሉ አሁንም አሉባልታ የሆኑና እጅግ በጣም ውሸት የተቀላቀለባቸው ወሬዎችን በ social media ላይ እያሰራጫችሁ ትገኛላችሁ። እናንተ ሰዎች ደግሞ ለዩቲዩብ ገንዘብ ብላችሁ የንጹሐንን ዜጎች ሪዝቅ ከመቁረጥ ተቆጠቡ የሚል መልእክት ነው የማስተላልፈው። በዋናነት እንደሚታወቀው እንግዲህ እንዲህ አይነት መረጃዎች በሚለቀቁበት ሰዓት ስለ መረጃው እውነትነት dig ማድረግ ያስፈልጋል። ወይም ደግሞ መረጃው ከየት መጣ፣ እንዴት መጣ፣ የመረጃው ምንጭስ ምንድን ነው የሚሉትን እውነተኛ የሆኑ መረጃ የሚያስተላልፉ ሰዎችን እነሱ ጋር እየሄዱ ስለ መረጃው ማጣራት ያስፈልጋል እንጂ ዩቲዩብ ላይ የሚለቀቅ ነገር በሙሉ ውሸት የተቀላቀለበት እጅግ በጣም የተጋነነ ውሸት ነው ጠቅላላ ዩቲዩብ ላይ የሚለቀቀው። የሚለቁት ልጆች ደግሞ view ለማግኘት ብለው ነው ያልሆነውን ሆኗል እየተባለ የሚነዛው። እንግዲህ ስለዚህ ስለ ፍተሻ ለማጣራት እንደሞከርኩት የቆንስላ ጽሕፈት ቤቱ ወይም ደግሞ ኤምባሲ ተወካዮች ጉዳዩን እያጣሩ ይገኛሉ። እስካሁን ግን ምንም ነገር የተባለ ነገር የለም። ኤምባሲው ስለምን ጉዳይ ነው እያጣራ የሚገኘው የሚለውን ደግሞ ስንመለከት ኤምባሲው በዋናነት ጥያቄ ያቀረበው ኢቃማ ኖሯቸው ወይም ደግሞ የመኖሪያ ፈቃድ ኖሯቸው ስለተያዙ ዜጎቹ ነው እየተከራከረ የሚገኘው። በምን ምክንያት ተያዙ? ለምንስ ተያዙ? ስለዚህ የመለቀቅ chance አላቸው የላቸውም የሚለው ነው እየተጻጻፈ የሚገኘው። ስለዚህ ኢቃማ የሌለው ሰው ምንም አይነት ጥያቄ መጠየቅም አይቻልም። ሁላችሁም እንደምታውቁት የዚህ ሀገር ሕግ እጅግ በጣም ከባድ ነው። ስለዚህ እጅ ከመስጠት ጥንቃቄ የተሞላበት አካሄድ ብንሄድ የተሻለ ነው። በሌላው ደግሞ ፍተሻና አሰሳው ለሁሉም ዜጋ ነው የሚል ኃላፊው አስተላልፈዋል። የሳውዲ ተወካዮች የሆኑ የቅርብ ሰው ለሁሉም ዜጋ ነው ፍተሻው የሚል መልእክት ነው የሰጡት ማለት ነው። ሌላው ደግሞ አክለው ምንድን ነው ያሉት? ሀበሾቹ ሰልፍ ሊያደርጉ ነው የሚል አደገኛ መረጃ በ social media ላይ ደርሷቸዋል። እንግዲህ ይህ ነው በዋናነት የሚጠቀሰው። በእርግጥ ከዚህ ቀደም በጅዳ አካባቢ ሱቅ ላይ አበሾች ዘረፋ አካሂደዋል። እንዲሁም ደግሞ በሀይል አካባቢ ሴትም የዚህ ሀገር ወይም ደግሞ የሳውዲ ዜጋ የሆነችን ሴት ተደፍራለች። ከነዚህ ጋር ተያይዞ እስካሁን ድረስ እንግዲህ ወደ ወር ሊጠጋው ነው ይሄ ጉዳይ። ምንም ያነሱት ነገር የለም፣ ፍተሻም አላካሄዱም። ያ ሁሉ ተጠረቃቅሞ እንግዲህ ዋና አድርገው ኃላፊው ያወጡት መረጃ ምንድን ነው? ሀበሾች ሰልፍ ሊያደርጉ ነው፣ የተቃውሞ ሰልፍ ሊያደርጉ ነው የሚል፣ በተለይ ደግሞ እስር ቤት ያሉ ልጆች የተሰቃዩ ነው በሚል በ social media ላይ እየተሰራጨ ይገኛል። ሰልፍ እናደርጋለን የሚል መልእክት በተዛባ ሁኔታ ደርሷቸዋል ማለት ነው። ይሄ ነው እንግዲህ አደገኛው ነገር። Social media ላይ እንግዲህ እንደሚታወቀው የኛ ኢትዮጵያውያኖች መልእክት በምናስተላልፍበት ሰዓት አውቀንም ይሁን ሳናቅ አንዳንድ አረበኛዎችን እንናገራለን። በቲክቶክ በዛ የተለያዩ ሰዎች አላችሁ፣ አረበኛን ቀላቅለን የምንናገር ልጆች አለን። ተሳስተንም ይሁን አውቀን ወላሁ አለም። ስለዚህ ከዚህ ጉዳይ ወይም ደግሞ ከዚህ ተግባራችን ልንቆጠብ ግድ ይለናል። የእኛ ስህተት ነው የብዙዎችን ንጹሐን ዜጋ ዋጋ እያስከፈለ ያለው። ከዚህ ጋር ተከትሎ እንግዲህ በመካ ብቻ ወደ 500 ዛሬን ጨምሮ ማለት ነው ወደ 500 የሚሆኑ ዜጎች ተይዘዋል። ከነዚህ ውስጥ እንግዲህ ኢቃማ ያላቸው በመለቀቅ ላይ ይገኛሉ። እስካሁን ኤምባሲው በምን ምክንያት ምን ያህል ሰው ተያዘ ወይም ደግሞ ምን ያህል ሰው ተለቀቀ የሚለውን የኤምባሲው ጉዳይ ስለሆነ እስካሁን ግልጽ የሆነ መረጃ አልወጣም። በዩቲዩብ ወይም ደግሞ በ social media ይህን ያህል ሰው ተይዟል፣ 30,000 ተይዟል የሚባሉ ውሸት የሆኑ ወሬዎች እየተሰራጩ ይገኛሉ። ለጥንቃቄ ግን ጥሩ ነው፣ መጠንቀቅ አስፈላጊ ነው። ግን ይህን ያክል የሚባል ብዛት ያለው ሰው እዛው ያለ የሚሰራ ሰው በግልጽ ወይም ደግሞ ከኤምባሲ ይህን ያህል ሰው ተይዞብኛል ብሎ እስካላወጣ ድረስ ምንም የሚታወቅ ነገር የለም። ውሸት የተቀላቀለበት ወሬ ነው በሙሉ። ስለዚህ ከዚህ ከውሸት ወሬ ተቆጥባችሁ ራሳችሁን ጥንቃቄ በተሞላበት መንገድ ማዘጋጀት ነው የሚጠበቅባችሁ። በሌላ በኩል ደግሞ በሳውዲ የኢትዮጵያ ዲፕሎማቶች ክትትል እያደረጉ ይገኛሉ። እንግዲህ ከጥቂት ደቂቃዎች በፊት በሳውዲ ጅዳ፣ በመካና በመዲና ወህኒ ቤቶች የገቡትና በቀጠለው የመንገድና የቤት ለቤት አፈሳም ጭምር መኖሪያ ፈቃድ ያላቸውን እያጣሩ መልቀቅ ጀምረዋል። እንደነገርኳችሁ ይህ ተስፋ ደግሞ ተስፋ ሰጭ ነው፣ ያው ኢቃማ ላላቸው ማለት ነው። የጅዳ ቆንስላ ጽሕፈት ቤት ኃላፊም ለስራው ወደ ጂዛን መሄዳቸውን ትተው ወይም ደግሞ ያንን መንገድ ትተው ድንገት የተነሳውን ይህን ተፍቲሽ ከሳውዲ መንግስት በኩል መረጃ እየተለዋወጡ መሆኑን መረጃዎች ያመላክታሉ። የሪያድ ኤምባሲ መረጃ ከነዋሪዎቹና ከሳውዲ መንግስትም በመለዋወጥ ጉዳዩን ለመረዳት ጥረት እያደረጉ እንደሆኑ መረጃዎችን አግኝቻለሁ። ሌላው ደግሞ ከሳውዲ ኃላፊ በግል ያደረኩት መረጃን የሚመለከት ነው። ከሳውዲ መንግስት የመንግስት ሰራተኛ ናቸው። የፓስፖርት መስሪያ ቤት ከጀዋዛት አንድ ስማቸው እንዳይጠቀስ የሚፈልገው ከፍተኛ ኃላፊ በግል ስለፍተሻው ወይም ደግሞ ስለዚህ ስለ ፍተሻውና አሰሳው መረጃ አቀብለውኛል። ጠቅለል ሲል እንግዲህ ሀሳቡ እንደሚከተለው ቀርቧል። አንደኛው ፍተሻና ህገወጡን መያዙ የተለመደ ነገር ነው ሲሉ ተናግረዋል። ከዚህም ጋር ተያይዞ ደግሞ በሁለተኛ ደረጃ ህጋዊ የሚያዝበት ብዙ forged እና ተመሳሳይ የሆኑ ወረቀቶችን እያገኘን ያንን ለማጣራት ነው የሚሉ መረጃዎችን አቀብሏል። በሶስተኛ ደረጃ ደግሞ ሀበሻ ተለይቶ ይያዛል የሚባለው ጠይቂያቸው ነበር። ስለዚህ ምንድን ነው ያሉት? የተለመደ ቅጥፈት ነው፣ ሁሉም ተጠርጣሪ በፍተሻ ይያዛል፣ ለሀበሻ የተለየ ህግ የለንም ሲሉ ነው እንግዲህ ያስተባበሉት። በመጨረሻም ሁሉም ዜጋ መኖሪያ ፈቃድ ያላቸውም ይሁን የሌላቸው የሁሉም ሀገር ዜጎች በየደረጃው እየተጣሩ ይለቀቃሉ በማለት አስረግጠው የሳውዲ ጀዋዛቱ ኃላፊ ተናግረዋል ማለት ነው። እንዲሁም ደግሞ ሀበሾች ሰልፍ ሊያደርጉ ነው የሚለው አደገኛ መረጃ እጅግ በጣም በሌላ መልኩ ወይም ደግሞ በሌላ መንገድ ኢትዮጵያ የሳውዲ ደህንነት ስውር ሰራተኛና ሌላ የሳውዲ የመረጃ ምንጭ መረጃዎችን በኃላፊነት እንዲያሰራጭ መክረውኛል ብለዋል። እንዲሁም ደግሞ በሳውዲ መንግስት በኩል ደግሞ ሀበሾች ሰልፍ ሊያደርጉ ነው በሚል በያዝነው ሳምንት በፌስቡክ እየተሰራጨ የሚገኘው መረጃ እና በህገ ወጥ የሚሰራው ስራ በኢትዮጵያ ላይ ትኩረት እያደረገ ወይም ደግሞ ትኩረት እንዲያደርግ መንስኤ ሆኗል። ይህ ነው እንግዲህ እንደነገርኳችሁ የደህንነት ኃላፊው እንዳሉት ይህ በሳውዲ ላይ በፌስቡክ በተለያዩ የ social media ላይ የሚሰራጨው ሀበሾች ሰልፍ ሊያደርጉ ነው እያሉ እንዲሁም በዩቲዩብ ደግሞ ንግድ አደገኛ መስመሮችን እያለፉ ለሚገኙ ልጆች ነው እንግዲህ ወይም ደግሞ በዩቲዩብ ገንዘብ እናገኛለን እያሉ ያልተባለውን እንደዚህ ሆኗል እያሉ ኃይለኛ challenge ውስጥ የገቡ ልጆች አሉ። እነዚህ ልጆች በአስቸኳይ ከዚህ ድርጊታቸው ሊቆጠቡ ግድ ይላል። ምክንያቱም ያልተሰራውን ነገር ተሰርቷል እያሉ በቲክቶክ፣ በዩቲዩብ፣ በፌስቡክ በተለያየ መረጃዎች እየነዙ እና አላግባብ የሆነ ነገሮችን እያሰራጩ ስለሚገኙ እንዲሁም ደግሞ መረጃ እናቀብላለን እያሉ ያልሆነውን መረጃ እንደዚህ ተሰርቷል እንደዚህ ብሏል እያሉ ቅጽበት የሚያወሩ ልጆች አሉ። ያው ብዙዎቹ ታውቋቸዋላችሁ። እነዚህን ስም መጥቀስ አያስፈልግም። ግን እነዚህ ልጆች ከድርጊታቸው አሁንም ቢሆን ሊቆጠቡ ግድ ይላል። እንግዲህ social media ን አጠቃቀሙ ካላወቅን እጅግ በጣም ነው የምንጎዳው። ምክንያቱም እኛ አወቅን ብለን ወይም ደግሞ እኛ view ለማግኘት ብለን ያልሆነውን ሆኗል ብለን በምናወራበት ሰዓት social media የራሱ የማጣሪያ ስነ ስርዓት አለው። ወይም ደግሞ ጉዳዩን የማንበብ ወይም ደግሞ በሌላም ቋንቋ ይሁን የመተርጎምና ምን አይነት ይዘት እንዳለው የማወቂያ ስልት አለው። ስለዚህ ምን ያህል ዜጎች በሳውዲ አረቢያ ላይ በዚህ በ social media ላይ ዘመቻ ይዘዋል፣ ምን አይነት ዘመቻ ነው የተያዘው የሚሉትን ነገሮች ለማጣራት እጅግ በጣም ቀላል ነው ለዚህ ሀገር። ምክንያቱም ብዙ መሳሪያ ስላላቸው መሳሪያዎችን በማጣራት ደረጃ በጣም የላቁ ናቸው። መረጃዎችን በማፈንፈን ደረጃ በጣም የተላቁ ሰዎች ስለሆኑ ይህን ድርጊት የምታስተላልፉ ኢትዮጵያውያን ከድርጊታችሁ ተቆጠቡ። ምክንያቱም ለብዙ ንጹሐን ዜጋ መንስኤ ወይም ደግሞ ምክንያት እየሆነ ነው ያለ ነው። በዩቲዩብ view ለማግኘት ወይም ደግሞ በዩቲዩብ ገንዘብ እንሰራለን በሚል ምክንያት ያልሆነውን ሆኗል እየተባለ ለብዙ ልጆች ምክንያት ወይም ደግሞ ሪዝቅ ቆራጭነት እየሆነ ስለሆነ ከዚህ ድርጊታችሁ እንድትቆጠቡ ነው ማሳስባችሁ። በሌላው ነገር ደግሞ እንግዲህ ከዚህ ጋር ተያይዞ ስለዚህ ስለ አፈሳ ወይም ደግሞ ስለ ተፍቲሹ ምን ያክል ጊዜ ይቆያል ወይም ደግሞ ቤት ለቤት ሰበራ እንግዲህ እንደሚታወቀው ተጀምሯል ብያችኋለሁ። በትናንትናው ዕለትም እዚሁ መካ ላይ ብዙ ሰዎች ብዙ ቤት ተሰብሯል። እንዲሁም በሪያድም በመዲናም ቤት እየተሰበረ ይገኛል። ነገር ግን ይህ ነገር እስከ መቼ ድረስ ይቀጥላል የሚለው ነገር እስካሁን ድረስ አልታወቅም። ኤምባሲው እየተጻጻፈ ይገኛል። በምን ምክንያት ነው? ምክንያቱስ ምንድን ነው? ወይም ደግሞ ኢቃማ ያላቸውን የሌላቸውንም ተፍቲሹ ይቆማል አይቆምም የሚለውን በጠቅላላ ትክክለኛ መረጃ ለማግኘት እየጣርን ነው ያለነው፣ እያጣራን ነው ያለነው። ትክክለኛውን መረጃ አግኝተን ወደ እናንተ እስከምናስተላልፍ በትዕግስት መጠበቅ ነው የሚጠበቅባችሁ። ጥንቃቄ ማድረግ እጅግ በጣም አስፈላጊ ነው። እንዲሁም በብዛት አለመንቀሳቀስ፣ ወቅት እላፊ ላይ ወቅት እያያችሁ መንቀሳቀስ ነው የሚያስፈልገው። ይህን መረጃ እንግዲህ ወደ እናንተ የማደርስላችሁ ምርደስ ዩቲዩብ ትክክለኛ የሆነ መረጃ ወደ እናንተ ነው የማደርስላችሁ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩኝ ትክክለኛ የሆነው መረጃ ወደ እናንተ በማቅረብ ዝግጅቴን ጨርሻለሁ። ትክክለኛ የሆኑ መረጃዎች ምንም አይነት ውሸት ያልተቀላቀለበት ለዩቲዩብ ወይም ደግሞ ገንዘብ ለማግኘት ሳይሆን ትክክለኛ የሆነ መረጃ ለዜጎቻችን ለማቀበል በትጋት እንሰራለን። በድጋሚ በያላችሁበት ሰላም ሁኑ። ከዚህ ጉድ አላህ ሁላችንንም ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።